ኒክ የተባለ ወጣት ከተማ ለመኖር ቤት የለውም። ሴቶችን በመጥበስ ግን አብሯቸው ይኖራል። ከዚያስ የሚለውን ስፕሪት በተሰኘው የ2019 የሆሊውድ ፊልም ላይ አብረን እንመለከታለን። ገለጻው ከተመቻችሁ like ና comment እንዳትረሱ። ወደ ገለጻው። ፊልሙ ሲጀምር መሪ ተዋናዩ ኒክን እንተዋወቋለን። እንዲህ smart ልጅ መሆኔን በልጅነት ታውቀው ነበር፣ እናቴም ጓደኞቿም ይወዱኝ ነበር ይላል። ካደገ በኋላም ከአንዲት የሴት ጓደኛው ጋር ፍቅር ይሰራል። ያቺ ልጅ ሁሌም ትወደው ነበር። ትልቅ ከተማ ሄዶ ቢኖር ብዙ የሴት ፍቅረኞች ሊኖሩት እንደሚችል ይገምታል። ይህም የእውነት ሆኖልኛል ይለናል። መኖሪያ ስላልነበረው ተቸግሮ ነበር። ሀብታም ሴቶችንን በማጥመድ አብሯቸው ይኖራል። በዚህ ጉዳይ ክለብ ውስጥ እናየዋለን። በዚህ ክለብ ውስጥ ያሉትን ሴቶች ያውቃቸዋል። ሁሉንም አብሯቸው ተኝቷል። አንዲት ሰማን የምትባል ውድ ጌጣጌጦችን የለበሰች ሀብታም ሴት ይመለከታል። ከኋላዋም መከታተል ይጀምራል። እሷ ፓርቲውን ጥላ እየወጣች ነበር። ስሟንም ጠይቆ ለምን በቶሎ ትሄጃለሽ? እስከ ቤትሽ ልሸኝሽ እችላለሁ ይላት። ሰማንም በጣም ቆንጆ ነህ፣ ቢሆንም ወደ ቤቴ ልወስድ አልችልም ትሏለች። ምን ነው አግብተሻል እንዴ ይላታል። አላገባውም። እሺ ፍቅረኛ አለሽ? አረ የለኝም። ታዲያ ለምንድን ነው እንዲህ የምትሆኚው ይላታል። ለምን ልንገርህ አላውቅህ አታውቀኝ ትለዋለች። ኒክም በደንብ ይቀርባትና መሳሳም ይጀምራሉ። ቀጥሎም ወደ ቤቷ አብሯት ይሄዳል። ኒክ እንዲህ ይላል፣ በሴቶች ፊት እንደ እብድ ሁንላቸው፣ ነፃ ሆነህ ተገኝ፣ ያን ጊዜም በእጅ ይገባሉ ይላል። እንዲህ አይነት ብዙ ፍልስፍናዎችን ይከተላል። እንዳሰበው ይሆንለታል እና በዛው ምሽት በራሷ ቤት ያወጣታል። ጠዋት ሰማን ትቀሰቅሰዋለች። እሷ ልነሳ ይላል። ይቺ የእሱ ቀመር ነች። ቤቷ ለመቆየት ፈልጎ ፈገግ ትልና ካርድ አስቀምጣ ትሄዳለች። ሲነሳም አበባ ይመጣለታል። ምግብ ማብሰል ባይችልም ለሰማር ሲል ይሞክርላታል። ሴቶች ተንከባካቢ ወንድ እንደሚወዱ በደንብ ያውቃል። ሰማር አመሽታ ስትመጣ በልዩ ስሜት ይቀበላታል። ምንድን ነው ግን ለህይወት የምትሰራው ስትለው በላለው፣ ጠጣለው፣ እኖራለሁ ይላታል። ለቀጣይ ጥያቄ ስትዘጋጅ በመሳም አጣድፎ በድጋሚ ፍቅር ይሰራሉ። መዝናናት ብቻ የህይወታቸው መንገድ ያደርጉታል። ሰማንም የኒኪን ህይወት ታስተካክለዋለች። ሁለቱም በጣም እየተዝናኑ ይሄዳሉ። ኒክም እየተደበረ መጣ። እሷ ወታ ስትገባ ቤት ስለሚጠብቃት ሰመንም ኒውዮርክ ስብሰባ ስላለኝ አብራኝ ትሄዳለህ ትለዋለች። እሱ ግን ዝግጅት ስላለ መምጣት አልችልም ይላታል። ሸኝቷት ወደ ፓርቲ እቅድ ይመለሳል። ኒኪ ሃሪ የሚባል ጓደኛ አለው። ማደሪያ ባጣ ጊዜ እሱ ጋር ነው የሚመጣው። ሃሪንም ሴቶችን ማጥመድ ይኖርብሃል ይለዋል። በዛው ሰዓት የኒኪ የድሮ ፍቅረኛው ስክር ብላ ትመጣለች። ለሃሪም ፈጥነህ ወደ ቤት ውሰዳት፣ ካልሆነ የእኔ እውነት ይጋለጣል ይለዋል። እሷም እዚህ ካሉ ሴቶች ሁሉ እኔ ነኝ ሚሊነሯ ስትል ዘባርቃለች። ቀጥሎ ኒኪ አንዲት ሴት ወደ ክፍሏ ስትሄድ ይከተላታል። እሷንም ያወጣታል። ምሽቱ ላይ ኒኪና ሃሪ እየጠጡ ነበር። ሃሪም ከኔ ጋር ያለችው ሴት ይህንን ስላንተ ጠየቀችኝ፣ እሷንም ከሸኘ በኋላ ፓርቲ ደግሰን እንደነበር እና እውነቱን ነገርካት፣ ምንም አማራጭ ስላልነበረ ነግሬያታለሁ። ይህን ሰምቶ ኒኪ ምንም አይመስለውም። ስለ ሴቶች ስሜት ቅንጣት አይጨነቅም። ሰማንም ስለ ፓርቲው እንዳታውቅ ማጽዳዳት ይጀምራል። እሷም ደውላ በቅርቡ እንደምትመለስ ትነግረዋለች። ኒኪ ለብዙ ሴቶች ይደውላል። መደወሉን ካልቀጠለ ጨዋታው ያበቃለታል። ዘወትር አዳዲስ ጅንጀናዎችን ይለማመዳል። የድሮ ፍቅረኛውንም ደውሎ ይጠራታል። እሷም እሺ ዛሬስ ማንን እያጠመድክ ነው ትለዋለች። ለብዙ ጊዜ ታውቀዋለች። ይህን አመልክ በእንዲህ አይነት ሁኔታ ለ10 ዓመታት ከቀጠለ ይህን በማድረግ ትጸጸታለህ፣ የምታገኘው ደስታ ምንም የለም ትላለች። በሁለታችን መሃል የነበረው ፍቅር በጣም አሪፍ ነበር ትለዋለች። ለኒኪ አሁንም ስሜቱ አላት። እንዲያወጣት ፈልጋ ነበር። እሱ ግን ሁኔታዋን ከቁም ነገር ሳይቆጥረው ትቷት ይሄዳል። ለፍቅራችን ሁለተኛ እድል መስጠት እንችላለን ብላ ትጠይቀዋለች። ለጠየቀችው ጥያቄ ምንም ሳይመልስላት ፍቅር ይሰራታል። ቢሆንም ስለ ስሜቷ ምንም ግድ አይሰጠውም። እንደ ድንገት ኒኪ ከሌላ ሴት ጋር ተኝቶ ሳለ ሰማንዳ ትመጣለች። ስላየችው ነገር ይቅርታ ብቻ ይላታል። በጣም ትበሳጫለች። ኒኪም እኔ ባንቺ ላይ አልወሰለትኩም፣ በሁለታችን መሃል ስላለው ግንኙነት ምንም አይነት እውቅና አልሰጠነውም፣ አንፈቃቀርም በማለት ብዙ ተጨቃጭቀው በጓደኝነት ብቻ ለመቀጠል ወስነው ወሲባቸውን ይቀጥላሉ። አንድ ቀን በካፌ ውስጥ ኒኪ ሄደር የምትባል ልጅ ይወዳል። ሊያናግራት ብዙ ቢጥር ከስሯ ውጪ ምንም ምላሽ አትሰጠውም። ለሰላምታ እጁን ቢዘረጋም ችላ ትለዋለች። ሂሳብ ከፍሎ ቢሉ ላይ ስልኩን ጽፎላት መልስ ሳይጠብቅ ወጥቶ ይሄዳል። ቀጣዩ scene ላይ አድራሻዋን አፈላልጎ ቤቷ ይሄዳል። ራስሽን በምን ሂሳብ ነው የምታዩ? መልሴን ስጭኝ ይላታል። እሷ ግን ጥላው ትሄዳለች። ሰማንዳ በፍቅር ትቀርበዋለች። እሱ ግን ለየት ያለ ምላሽ አይሰጣትም። በሚቀጥለው ቀን ጓደኛዋን ወደ ሃይደር ካፌ ይዞት ይመጣል። በእሷ ፊት የውሸት busy ሊሆን ይጥራል። ነገር ግን በመሃሉ ስልኩ የእውነት ይጮሃል። ሲያነሳም የ parking ጠባቂዋ የቅጣት ደብተር ትከፍትበታለች። ምንም ብር ስላልነበረው ዘና ያደርጋታል። ይህን ስትመለከት ሃይደር ፈገግ ትላለች። ሰማንዳ የኒኪን ቀልብ ከሷ ጋር እንዳልሆነ ገባት። በቀጣይ ቀን ኒኪ ከሃሪ ልብሶችን አሽትቶ ሲያላግጥበት ተናዶ ያስወጠዋል። አንድ ቀን ለሃይደር ይደውልላታል። አብሯት ጊዜ ማሳለፍ እንደሚፈልግ ነግሯት ይቀጥራታል። አርፍዳ ትደርሳለች። እያወሩ በመሃል መንኬ የሚባል ሰው ስልኳ ላይ ይደውላል። ስልኩን ተከትላ ወጥታ ትሄዳለች። በዚህ ነገር በጣም ተናዶ ለምን ሲላት ዝም ብላው ትሄዳለች። በቀጣይ ቀን ሰማንዳ ሌላ ሴቶችን ማውጣት እንደቀጠልክ አውቃለሁ፣ እኔ ግን ደስ አይለኝም። ለማንኛውም እኔን ወደ ሆስፒታል አድርሰኝ ትለዋለች። ለምን ሲላት ምክንያቱን አትነግረውም። በቀጣይ ቀን ኒኪ ለሃይደር ደውሎ ሲሄድ በዋና ገንዳ ውስጥ ያገኛታል። በቀደም በጣም የሚገርም ነገር ነው ያደረግሽው፣ ለማንኛውም ማን ነው መንኪ የሚባለው ሰው ሲላት እኔ ትንሽ ወንድሜን መንኪ ብዬ ነው የምጠራው፣ በሰዓቱ ደህና ስላልነበር ላየው ብዬ ነው የሄድኩት ብላ እዝን ትላለች። ኒኪም እንደ ማጽናናት ይቀርባትና ፍቅር ይሰራሉ። ቀጥሎም ስለራሳቸው ይወሻሻሉ። ጠዋት ኒኪ ወደ ሆስፒታል ለመሄድ መኪናዋን ሲመለከታት እሷ ባለችው ልክ ውድ ሆኖ አያገኘውም። ተመልሶ እውነታውን ሲሰማ እሷም ሀብታም አሳዳ የምታጠምድ መሆኗን ያውቃል። በንዴት ከቤቷ ለቆ ይወጣል። ከ2 ቀን በኋላ ሰማንዳ ከሆስፒታል ማህፀኗን ቀዶ ጥገና ተሰርታ ትመለሳለች። እረፍት ስለሚያስፈልጋት ትቷት ወደ ክለብ ይወጣል። ከሌሎች ሴቶች ጋር ያመሻል። ሰማንዳ በዚህ እጅግ ትቆጣለች። ኒኪም በጣም ጨንቆኛል፣ ከዚህ በኋላ አብሬሽ መኖር አልችልም ሲላት በንዴት ሌላ ሴት አገኘ ማለት ነው ስትለው ይቀርባትና አይዞሽ አንቺም ሌላ ሰው ታገኛለሽ ይላታል። እሺ ወዴት ልትሄድ ነው ስትለው እሱንስ እኔም አላውቅም ይላታል። ወደ አንዲት ሴት ሲደውል ተናዳ ተቀብላ ወደ ውስጥ ጥለዋለች። ወጥቶ ሄዶ ጎዳና ለመኖር ይሞክራል። ሲመሻ ሀሳቡን ቀይሮ ወደ ድሮ ፍቅረኛው ጋር ሄዶ ችግሩን ሲያጋራት በእውነቱ ደስ ትለኛለህ፣ ነገር ግን አሁን ከሌላ ሰው ጋር ግንኙነት ጀምሬያለሁ ስትለው ተመልሶ ይሄዳል። ሃሪንም ለማግኘት ወደ ክለብ ይሄዳል። ሃሪም ከሌላኛው ጓደኛው ጋር ነበረ። ያ ጓደኛው ውስጥ በሚሰሩ ሴቶች ላይ ሲባልግ ኒክ ይጣለዋል። ከክለቡ ውጭ ይሆናል። ሃሪም ተከትሎት ምን ሆናል? አንተ ስለ ሴቶች ስሜት ከመቼ ጀምሮ ነው መጨነቅ የጀመርከው? ምን ማለት ነው? እህትህን ቢሆን ያላት እንዲህ ይሆን ነበር ምላሽ? አሁን እዚህ ውስጥ እህቴን ማስገባቱ ለምን አስፈለገ? በሚል በከባድ ጠብ ይጣላሉ። አሁን ኒክ ወዴትም መሄድ አይችልም። ሌላ ክለብ ሊገባ ሲሞክር የግል ፓርቲ ስለነበር ይባረራል። ቤርጊዞ ለእናቱ ይደውላል። ከመጣ እስከ ዛሬ አውርቷት አያውቅም። እናቱም እንዴ ጠፋኸው? ምን አይነት ስራ ስትሰራው ቆይተህ ነው ስትለው በዝምታ ይዋጣል። እናቱም ትበሽቅባታለች። በሌላኛው ቀን በአንድ መዝናኛ ቦታ ሴቶችን እየጀነጀነ ሳለ በገንዳ ውስጥ ኤደንን ያያታል። ወደ እሷም ቀርቦ ይቅርታ ይጠይቃታል። ኤደንም ስላለህበት ሁኔታ እረዳለሁ፣ ሁለታችንም አንድ አይነት ነን ትለዋለች። ኒክ ለምግብ የሚሆን ምንም ብር ስላልነበረው ሃይደርን ወደ ቤቷ ትወስደዋለች። እሷም ከነበራት ከፍቅረኛዋ ጋር ተለያይታ ነበር። የምትሄድበት ጉዳይ ነበር። ከጉዳዩ ስትመለስ ከኒክ ጋር የራት ጊዜ ያሳልፋሉ። ለሃይደር ጓደኛዋ ትደውልና አንድ ቢሊዮነር በቅርብ ሚስቱን ፈቶ እዚህ ይገኛል፣ ባለሀብቱ እዚህ ስለመጣ እድልሽን ሞክሪ ትላታለች። ፓርቲው ላይ ኒክንም ይዛ ትመጣለች። ባለሀብቱ የቱ እንደሆነ ለማወቅ ኒኪ ይረዳታል። እንደንስ ብሎ ሲጎትታት ባለሀብቱን እያየች ትነሳለች። እሱም አይኑን ይጥልባታል። ማውራትም ይጀምራሉ፣ ይግባባሉ። ከፓርቲው በኋላ ኒክ ምን ያህል ገንዘብ ልትቀበዩ ነው ይላታል። እሷም በግልጽ ምላሽ ትነሳዋለች። ማታ ላይም ለብቻ ተኛ ትለዋለች። እሱም በሌሊት አልጋዋ ላይ ይመጣና ስራችን ተመሳሳይ ስለሆነ ራሳችንን መቆጣጠር አያቅተንም ይላታል። ነገር ግን ሌሊት ላይ መነካካት ይጀምራል። ስሜቱ ውስጥም ይከታታል። ፍቅር ይሰራሉ። በጊዜ ሂደት መተማመን ይጀምራሉ። አንድ ጊዜ ራት ላይ ቆንጆ ሴት ኒክን እያደነቀች ሃይደርን ታጣጥላለች። በዚህ ነገር ኒክ ስሜቱ ሲለዋወጥ ሃይደር ተመልክታ ደስ ትሰኛለች። አብረው ብዙ የፍቅር ጊዜ ማሳለፍ ይጀምራሉ። ሃይደር ከሌላ ወንድ ጋር ወጣ ስትል ኒክ ደስ እያለው አይደለም። አንድ ቀን ለሃይደር ከሌላኛው ፍቅረኛዋ ደብዳቤ ይደርሳታል። በውስጡም የጋብቻ ጥያቄ ነበረው። እሷም ትገረማለች። ግንኙነቷንም ከዛ ቀን ጀምሮ ታቆማለች። ይህን ነገር ለኒክ ስትነግረው ሀብታም አይደል ለምንድን ነው የፈታሽው ብሎ ይላታል። ስለማፈቅርህ ነዋ ብላ ትመልስለታለች። ከዚህ በኋላ ምን ማድረግ እንዳለባት ስላልገባት ለቃ ትወጣለች። እንደወጣች ወረቀቶቹን አንስቶ ሲመለከት ወደ ኒውዮርክ ልትጓዝ እንደሆነ አወቀ። ለማስቆም ሞከረ። እሷ ግን ሄደች። በቀጣይ ቀን የድሮ ፍቅረኛውን ያገኛታል። በጣም ጠጥታ ነበር። በዚህ ሁኔታ መኪና መንዳት ስለማትችል ወደ ቤቷ መሸኘት ይጀምራል። ሰማንዳ ትደውልለታለች። እባክን ተመለስና አንዳንድ ነገሮችን እናስተካክላለን እያለች እያለ የልጅቷን ድምፅ ትሰማለች። ተናዳ ስልኩን ትዘጋለች። ኒክ ምን ማድረግ እንዳለበት ግራ ገባው። እሷንም ስለ ሃይደር ያማክራታል። እሷም ከእንግዲህ ኃላፊነትን መውሰድ አለብህ፣ ቁም ነገረኛ ሆነህ ተገኝ፣ ሃይደርን አሳዝናታል፣ ቀለበት ገዝተህ ልታገባት ወስን፣ surprise አድርጋት ትለዋለች። በሀሳቧ ደስ ተሰኝቶ ጓደኛውን ሃሪን ታርቆ ቀለበት በመግዛት ኒውዮርክ ይደርሳል። ሃይደር ትልቅ ቤት ውስጥ ያገኛታል። ስሜቱን ሲገልጽላት አንተ እያስመሰልክ ነው፣ ምንም ብትል አላምንህም ትለዋለች። ያለኔ ደስተኛ አትሆኝም ሲላት እኔና አንተ ጋር ገንዘብ የለም አብረን መሆንም አንችልም ትለዋለች። እንዲህ ቢሆንም ምንም ውሳኔ ወሰነ አንተ ወደ እርምጃ መሄድ የማትችል የተግባር ሰው ያልሆንክ ሰው ነህ ትለዋለች። ባል እንዳገባችና ባለትዳር መሆኗን ታረደዋለች። ልትፈቺው እኮ ትችያለሽ ይላታል። ትዳር እኮ ነው ቀልድ አይደለም ትለዋለች። ባሏ ይመጣና ለዚህ ዕቃ አድራሽ tip ይሰጠው እንጂ ይልና አቅፎ ይስማታል። ኒክ በትልቁ ልቡ ይሰበራል። በዛች ቅጽበት እውነተኛ ህይወት ለመኖር ይወስናል። ባሏ እንዳለውም ዕቃ አድራሽነትን ስራ ይጀምራል። አንድ ቀንም ሳማንዳ ቤት ለማድረስ ይመጣል። ሁለቱም በመልካም ምኞት ይለያያሉ እና ኒክ እንዲህ ይላል፣ እንደኔ አይነት ብዙ ወንዶች ሀብታም የመሆንን ህልም ይዘው እዚህ ትልቅ ከተማ ይመጣሉ። አልሳካ ሲላቸውም በቶሎ ይመለሳሉ። እኔ ግን እንደዛ አይነት ሰነፍ ሰው አይደለሁም። ከልብ ጥሬ ግሬ ሀብታምና እውነተኛ ፍቅር አገኛለሁ ብሎ ይወስናል። ፊልማችን እዚሁ ጋር ያበቃል። በመጨረሻም ተቀየረ ማለት ነው። ገለጻውን ከወደዳችሁት like እና comment አድርጉት። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰባዊ ግንኙነታችንን እናጠናክር። በቀጣይ በአዲስ ምርጥ ፊልም እስክመለስ ድረስ ራሳችሁን ጠብቁ። መልካም ጊዜ። ጃጊሶ ፊልሞች።